እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም በጤና አሸጋገረን አሸጋገራችሁ። እንኳን ለዘመነ ቅዱስ ማቴዎስ ለ2017 ዓመተ ምህረት አደረሰን አደረሳችሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምህረት ወሳይ።
እንግዲህ መስከረም 1ን የተለያዩ ቅዱሳን ይውላሉ በዚህ ዕለት። እነዚህን በቅደም ተከተል አስቀምጣለሁኝ። የመጀመሪያው ርዕሰ አውደ ዓመት ይባላል። በርዕሰ አውደ ዓመት ውስጥ ዲሜጥሮስ እና ባለቤቱ ልዕልተ ወይን ይታሰባሉ። ሁለተኛ ቅዱስ በርቶሎሜዎስ ሐዋርያው ከ12ቱ ሐዋርያት መካከል አንዱ የሆነው ይታሰባል፣ እረፍቱ ማለት ነው። ሶስተኛ ቅዱስ ማር ሚልኪ ትሩፈ ምግባር የተባለው ቅዱስ ወይም ጻድቅ ይታሰባል። አራተኛ ቅዱስ ራጉኤል መጋቤ ብርሃናት የመታሰቢያው ዕለት ነው። አምስተኛ ቅዱስ ኢዮብ ተአጋሲ በትዕግስቱ የሚታወቀው ጻድቅ ከሕመሙ የተፈወሰበት ዕለት ነው። ስድስተኛ ቅዱስ ሜሊዮስ ሊቀ ጳጳስ የሚታሰብበት ዕለት ነው።
ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዲ ምጥቅ ወላዲ ምጥቅ ወአበክት ወላዲ ምጥቅ።
የመጀመሪያው ርዕሰ አውደ ዓመት የሚለው እናንሳ። ርዕሰ አውደ ዓመት ማለት በዓመቱ ውስጥ የሚከበሩ በዓላት ራስ ማለት ነው። እንግዲህ መስከረም 1 የ365ቱ ዕለታት ራስ ነው። መስከረም ወሩ ደግሞ የ12ቱ ወራት ራስ ነው። መስከረም 1 የምናከብራቸው ቅዱሳን እንግዲህ በርዕሰ አውደ ዓመት ውስጥ የምናስበው በዋነኝነት ቅዱስ ዲሜጥሮስ ይታሰባል። ቅዱስ ዲሜጥሮስ ትውልዱ እንዴት ነው ሲባል ወንድማማቾች ተብለው የሚጠሩ ሁለት ወንድማማቾች ነበሩ። ከነዚህ ከሁለት ወንድማማቾች ከአንዱ የተወለደ ነው ቅዱስ ዲሜጥሮስ። አርማስቆስ፣ ደማስቆስ ይባላሉ ወንድማማቾቹ። እንግዲህ የቅዱስ ዲሜጥሮስ አባት አስቀድሞ አረፈ። የአጎቱ እህት ደግሞ ልዕልተ ወይን ትባላለች። ቅዱስ ዲሜጥሮስ በልዕልተ ወይን ቤት በአጎቱ ቤት ነው ያደገው እና ይህ ቅዱስ ይህ ታላቅ በባሕረ ሐሳብ ውስጥ የሚነሳው ቅዱስ ሰው አባቱ ካረፈ በኋላ ከልዕልተ ወይን አባት ጋር ካጎቱ ጋር ሲኖር በዛ ዘመን ክርስቲያን ያነሰበት አሕዛብ የበዛበት ዘመን ነበርና የልዕልተ ወይንም አባት ከማረፉ አስቀድሞ ልጄ ልዕልተ ወይንን ከ15 ዓመት በታች አትዳሯት፣ ከ15 ዓመት በላይም አታሳልፏት ብሎ ለነበሩት ክርስቲያኖች ነገራቸው። ይህ ብቻ ሳይሆን ልጄ ልዕልተ ወይንን ለአሕዛብ አታጋቧት፣ ለመልካም ሰው ለክርስቲያን ዳሯት ብሎ አረፈ። እሱ ካረፈ በኋላ እንግዲህ በዘመኑ በጎ የሆኑ ክርስቲያን ስላልነበሩ አባቷ ይህን ቃል ስለተናገረ ይህን ኑዛዜ ስለተናዘዘ ለአሕዛብ አናጋባትም፣ የስጋዊ ዝምድና ይፍረስ፣ የክርስቲያናዊ የክርስትና ዝምድና የሃይማኖት ዝምድና ከሚፈርስ ብለው ለአጎቷ ልጅ ለዲሜጥሮስ ያጋቧታል ማለት ነው። ታዲያ ይህን ካደረጉ በኋላ ልማደ ብእሲት ወብእሲ እንዲፈጽሙ ወይም ጫጉላ እንዲፈጽሙ በጫጉላ ቤት ትተዋቸው ይሄዳሉ። በዚህ ሰዓት ላይ ልዕልተ ወይን ዲሜጥሮስን ወንድሜ ዲሜጥሮስ ይህን ግብሩን ሽተኸው ነው ወደኸው ነው ብላ ትጠይቀዋለች። ዲሜጥሮስም እነሱ ግድ ቢሉኝ ነው እንጂ እኔማ ፈቃዴ አይደለም፣ ነገር ግን ከተለያየን አንቺን ለአንዱ እኔን ለአንዲቱ ያጋቡናል፣ ንጽሕናውን ከወደድሽው አብረን እንኑር ብሎ ዲሜጥሮስ ይነግራታል ለልዕልተ ወይን። ልዕልተ ወይንም በሐሳቡ ተስማማለች። ከተስማሙ በኋላ 48 ዓመት በአንድ አልጋ አንድ ምንጣፍ እያነጠፉ አንድ ልብስ እያለበሱ ኖረዋል። ሊቃውንቱ ሲናገሩ መልአኩ እየገባ ቀኝ ክንፉ ለዲሜጥሮስ ግራ ክንፉ ለልዕልተ ወይን እያለበሳቸው ጠዋት በመስኮት ወጥቶ ሲል ይታይ ነበረ ይላሉ። እና ይህ ዲሜጥሮስ እንደ ማንኛውም ሰው ድኮ ታጥቆ እርፍ አርቆ ተክል አጽድቆ የሚኖር ሰው ነበርና ከዕለታት በአንድ ቀን ወደ አትክልት ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ያገኛል ይህ ዲሜጥሮስ። በዚህ ሰዓት ይህማ ለእኛ አይገባንም፣ ወስጄ ከሊቀ ጳጳሱ ቡራኬ መቀበል አለብኝ ብሎ ይህንን ይዞ ወደ ሊቀ ጳጳሱ ይሄዳል። ሊቀ ጳጳሱ በዛ ጊዜ የነበረው ሊቀ ጳጳስ ዮልያኖስ ይባላል። አርጅቶ ነበርና በጊዜው የነበሩ ክርስቲያን አባታችን አንተ ወደ ደገኛው ዓለም ልትሄድ ነው፣ እኛን የሚጠብቀን እኛን በክርስትናችን የሚመራን ደግ ሰው ሹምልን ይሉታል። ይህም ዮልያኖስ ሊቀ ጳጳሱ ይህ እንዲሆን ቀኖና እንግባ ሱባኤ እንግባ ይላቸዋል። በዕለቱ ተያይዞ ሱባኤ ይገባሉ። ለእርሱ በዕለቱ ተገልጦለታል። የሊቀ ጳጳሱ ለዮልያኖስ ከተገለጠለት በኋላ ሱባኤውን ሲፈጽሙ አገኛችሁን የሚሾም አገኛችሁን ብሎ ይጠይቃቸዋል። እኛስ አላገኘንም፣ አንተ እንደምን ሆነሃል ብለው ይመልሱለታል። እኔማ አግኝቻለሁ። ከኔ ቀጥሎ የሚሾመው ሊቀ ጳጳስ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ ይመጣል ብሎ ይነግራቸዋል። ይህ እንደተናገረ በፈቃደ እግዚአብሔር ዲሜጥሮስ በበር ላይ ቆሞ ንገሩልኝ ለአባቴ ገብቼ ልባረክ ይላቸዋል። ዮልያኖስ አስገቡት ብሎ ዲሜጥሮስን ካስገባ በኋላ ያ ያልኳቸው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ ብሎ በሶስተኛው ቀን ሊቀ ጳጳሱ ዮልያኖስ አረፈ። ዲሜጥሮስ ከተሾመ በኋላ እግዚአብሔር በእርሱ ላይ ስላደረ ክርስቲያኑ ስጋው ደሙ ሊቀበሉ ሲመጡ አንተ በቅተሃል፣ አንተ አልበቃህም እያለ የበቁትና ያልበቁት ተገልጾለት ወደ ስጋው ደሙ እንዲቀርቡ አድርጓቸዋል። በዚያን ጊዜ የነበሩት ክርስቲያን አንጎራጎሩ። እንዴ ይሄ ከማይገባው ከጋለሞታይቱ ጋር እየኖረ እኛን እንዴት እንዲህ ይለናል? ይህንማ ልንጣላው ይገባል ብለው አሰቡ። ከዲሜጥሮስ ጋር ጸብ፣ ክርክር በዚህ መሰረት ተጀመረ።
ታዲያ ሊፈትኑት ሊሽሩት ምክንያት ሲሹ ይላል ታሪኩ፣ አንቀጸ አባግዕን አባታቸው ወይም ሊቀ ጳጳሱ ዮልያኖስ እየተረጎመ ያሰማቸው ነበረ። ካሁን ቀደም አባታችን ሊቀ ጳጳሱ ዮልያኖስ አንቀጸ አባግዕን እየተረጎመ ያሰማናል፣ አንተም እንደ አባታችን እንደ ዮልያኖስ ተርጉመ አሰማን ብለው ጥያቄ ያቀረቡት። ምክንያቱም አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ይህንን ሐሳብ ለዲሜጥሮስ አቀረቡ። በለጊዜው ሙሴ የተባለ መምህር በእርሱ ተገብቶ ተርጉሞላቸዋል። ፍጻሜው ግን ለዲሜጥሮስ ሐዲስ ኪዳን ብሉይ ኪዳን ተገልጾለታል ይላሉ ሊቃውንቱ፣ ወይም ታሪኩ ይናገራል። ሊቀ መላእክት ቅዱስ ገብርኤል ወደ ዲሜጥሮስ መጥቶ እስከ መቼ ድረስ በአንተ ሕዝቡ ይጎዳል? ክስት ሎሙ ክብረከ ከመ ኢይትሐጐሉ ሕዝብ፣ ሕዝቡ እንዳይጎዳ ክብርህን ግለጽላቸው ብሎት ዲሜጥሮስ አዋጅ አወጀ። ሊቀ ጳጳስ ሆኖ ተሹሟል። እኔ የምመራው ሀገር፣ እኔ የምመራው ክርስቲያን አንዳንድ ሸክም እንጨት ይዞ ይምጣ ብሎ አዋጅ አወጀ። ሕዝቡም በአዋጁ መሰረት አንዳንድ ሸክም እንጨት ይዞ መጣ። ዲሜጥሮስ ልብሰ ተክህኖን ለብሶ ማዕጠንቱን ይዞ ቅዳሴ ገባ። ቅዳሴውን ከፈጸመ በኋላ ደመራውን አስደምሮ በእሳት አቃጥሉት አለ። በእሳት ሲያቃጥሉት በእሳት ውስጥ ዲሜጥሮስ እየገባ እየወጣ ማጠን ጀመረ። እሳቱ በርዶ ፍህሙ መርቶ ዲሜጥሮስ በምንም በእሳት ሳይጎዳ ተገለጸ። በዚህ ጊዜ አልሞተምሳ ብለው አንጎራጎሩ። ዲሜጥሮስ አይ አሁንም የእኔን ንጽሕና አልተረዱም አለና ባለቤቱ ልዕልተ ወይን በምቋመ አንስት ቦታ ቆማ ነበርና ንኢ ስፍሂ አጽፈኪ፣ ነይ ቀሚስሽን ዘርጊ ብሎ ነጭ ሐር ለብሳ ነበርና ልዕልተ ወይን ያንን ነጭ ሐር የለበሰ ቀሚሷን ዘርግታ ፍህሙን በእጁ እያፈሰ ከቀሚሷ ላይ ያደረገላት። ልዕልተ ወይንም በሕዝቡ መካከል እየዞረች እኔና ባለቤቴ ዲሜጥሮስ፣ ሊቀ ጳጳሱ ዲሜጥሮስ ማለት ነው፣ ከተጋባን 48 ዓመታችን ነው። እስከ ዛሬ በልማደ ብእሲ ወብእሲት አንተዋወቅም። ለዚህም ለንጽህናችን ምስክር ይህ ነው። ለምን በከንቱ ታሙናላችሁ? ለምን በከንቱ ተቹናላችሁ? እያለች እየዞረች ያሳየቻቸው። ሕዝቡም ይህን ንጽህና በተመለከተ ጊዜ ወደ ዲሜጥሮስ ቀርበው አባ ስረይ ለነ ኃጢአተነ፣ አባት ሆይ ኃጢአታችን ይቅር በለን ብለው ጠየቁት። ዲሜጥሮስ በዚህ ጊዜ ይፍታሕ ወይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜም የተጀመረው በዚህ ሰዓት ነው፣ በዲሜጥሮስ የተጀመረው ይላሉ። ይህ ዲሜጥሮስ ከንጽህናው ከቅድስናው የተነሳ ባሕረ ሐሳብ ተገልጦለታል። መስከረም 1 በርዕሰ አውደ ዓመት ቅዱሱ ዲሜጥሮስ፣ ቅድስት ልዕልተ ወይን ይታሰባሉ ማለት ነው። ሌላው በዚህ ዕለት የሚታሰበው በብሉይ ኪዳን ጻድቁ ኢዮብ ነው። እንግዲህ መጽሐፈ ኢዮብ ምዕራፍ 1 ጀምራችሁ ታሪኩን ማንበብ ትችላላችሁ። ኢዮብ በሕመም የተመታ፣ በቁስል የተመታ፣ ለብዙ ዓመታት የታመመ ጻድቅ ነው። ኢዮብ ባለ ትዕግስቱ ተብሎ፣ ትዕግስት እንደ ኢዮብ ተብሎ የሚነገርለት ጻድቅ ነው። መስከረም 1 ቀን በማየ ዮርዳኖስ ተጠምቆ ከነበረበት ሕመም የነበረበት ቁስል የተወገደለት ዕለት ነው። በዚህ ዕለት
ዮሐንስ እዴከ መጥወኒ ወበርተሎሜ ወስም አቡየ ለባርኮ ቅረበ።
በሉቃስ ወንጌል ምዕራፍ 6 ቁጥር 10 ላይ ወሐረ እምውስቴቶሙ 12 ወሰመዮሙ ሐዋርያተ፣ ከነዚህም 12ቱን መረጠ ሐዋርያትም ብሎ ጠራቸው ይላል። በማቴዎስ ወንጌል ምዕራፍ 10 ቁጥር 2 ጀምሮ ደግሞ ስማቸውን ይጠቅስልናል። እንግዲህ ከ12ቱ ሐዋርያት አንዱ ሐዋርያ ተብሎ የተጠራው ሐዋርያው በርተሎሜዎስ ነው። ሐዋርያው በርተሎሜዎስም እንደ አባቶቹ እንደ ጓደኞቹ እንደ ሐዋርያት ማለት ነው ነገረ ክርስቶስን አስተምሮ ያረፈበት በሰማዕትነት ያረፈበት ዕለት ነው። የቅዱስ በርቶሎሜዎስ በረከቱ ረድኤቱ ከሁላችን ጋር ይሁን።
በምድረ ጽዮን ኢይኩን ሀከክ ወበግራ አይተ ኢይብቁል ሦክ። ጸሊ ኀበ አምላክ ራጉኤል መልአክ ከመ ይትባረክ አውደ ዓመት።
በዚህ ዕለት እንግዲህ ቅዱስ ራጉኤልም ይታሰባል። ቅዱስ ራጉኤል በብርሃናት ላይ የተሾመ መልአክ ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ዲበ እጓለ እመሕያው ትሬእዩ፣ የእግዚአብሔር መላእክት በሰው ላይ ሲወጡና ሲወርዱ ታያላችሁ ተብሎ ተጽፏል። በሰው ላይ ብቻ ሳይሆን በፍጥረት ላይ ሁሉ የተሾሙ አሉ። እንግዲህ ቅዱስ ራጉኤል በብርሃናት ላይ የተሾመ ነው። በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ የተሾመ ነው። እነዚህን ብርሃናትን ማለት ነው የሚመግብ መልአክ ነው። መጋቤ ብርሃናት ይባላል። ስለዚህ ቅዱስ ራጉኤልም በዚህ ዕለት የሹመቱ በዓል የሚታሰብበት ዕለት ነው። ሌሎችም ቅዱሳን አሉ። እንግዲህ ከሰዓታችን አንጻር እነዚህን ቅዱሳን እያሰብን የምንውልበት በዓሉ የምናከብርበት ዕለት መሆኑን ልንዘነጋ ይገባ ማለት ነው። ቅዱሳንን ማሰብ እግዚአብሔርን ማሰብ ስለሆነ እግዚአብሔርን የሚታሰበው ደግሞ ቅዱሳንን ያዳነ እርሱ እንደሆነ፣ ቅዱሳንን የመረጠ እርሱ እንደሆነ፣ ቅዱሳንን የጠራ እርሱ እንደሆነ፣ የሚመግብ እርሱ እንደሆነ በመግቦቱ፣ በፈጣሪነቱ፣ በከሃሊነቱ፣ በመሐሪነቱ በዚህ ሁሉ የሚታሰበው እግዚአብሔር ስለሆነ ቅዱሳን ደግሞ ዓላማቸው እግዚአብሔርን መግለጽ ስለሆነ ቅዱሳን እያሰቡ ማክበር በዓሉ የመጀመሪያው እግዚአብሔርን እያሰቡ ማክበር ነው ማለት ነው። ሁለተኛው ቅዱሳን እያሰቡ ማክበር ቤተክርስቲያንን እያሰቡ ማክበር ነው። ምክንያቱም እንግዲህ ቅዱሳን እግዚአብሔርን ይገልጻሉ ብለናል። እግዚአብሔር አምላካችን ደግሞ የእርሱ መልካም ፈቃዱ ሆኖ በቅዱሳን ስም ቤተክርስቲያን እንድትሰራ አድርጓል። ስለዚህ ቤተክርስቲያን የምትታሰብ ቅዱሳን ስናስብ፣ ሶስተኛው ቅዱሳን እያሰብን በዓሉን ብናከብር ምንድን ነው የምናገኘው ጥቅም ሲባል ቅዱሳንን ማሰብ ራስን ማሰብ ነው። በነገራችን ላይ ምክንያቱም ቅዱሳን ለክርስቲያን የተግባር ትምህርት ቤት ናቸው። ሕይወታችንን የምናይባቸው፣ ሕይወታችን በተግባር የምንማርባቸው ቅዱሳን ናቸው። ስለዚህ ቅዱሳን እያሰብን ስናከብር በዓሉን በጽድቅ እንጸናለን፣ በሕይወት እንኖራለን። በሕይወት መኖር ማለት ዋናው ትልቁ ነገር ንስሐ ገብተን ስጋውና ደሙን እየተቀበልን ለጊዜው ገነትን ለፍጻሜ መንግሥተ ሰማያትን መውረስ ነው።